ሰላም፣ እንደምን ቆያችሁን የብስራት ኤፍኤም የዩቲዩብ ቻናላችን ተከታታዮች፣ ብስራት ኮምቦ ፕሮግራማችን በዩቲዩብ ቻናላችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በዕለቱ ፕሮግራማችን ላይ በስፋት የዝውውር ጉዳዮችን እንመለከታለን። የዝውውር መስኮቱ February 3 በፈረንጆቹ የዘመን አቆጣጠር በይፋ ይዘጋል። ታዲያ አሁን ላይ የመጠናቀቂያ ወቅቶች እየቀረቡ መጥተዋልና ክለቦች እየተሯሯጡ ይገኛሉ። Scouting ሪፖርቶችን እየተመለከቱ ክለባቸውን እስከ ውድድር ዓመቱ መጨረሻ ድረስ፣ ከዚያም ባለፈ ደግሞ በቀጣዮቹ ዓመታት ያጠናክርናል ብለው ያሰቧቸውን ተጫዋች ለማስፈረም በንቃት እየተንቀሳቀሱ የሚገኙበት ወቅት ነው። የዝውውር ጉዳዮችን በስፋት እንመለከታለን። ዛሬ ምሽት 5 ሰዓት ላይ ቁጥራቸው ላቅ ያለ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይደረጋሉ። ዛሬ የቻምፒየንስ ሊግ ምሽት ድግስ ነው ማለት ነው። ታዲያ እነዚህን ጨዋታዎች ዋና ዋና ያልኳቸውን ጉዳዮች ለማንሳት እሞክራለሁኝ። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። በቅድሚያ ታዲያ የዝውውር ጉዳዮችን እንመልከት። የሳውዲ ፕሮሊግ ክለቦች አሁን ላይ ከአውሮፓ እድሜያቸው ገና ለጋ የሆነ፣ በተሰጥኦ የታደሉ፣ ከዚያም ባለፈ በአውሮፓ ክለቦች ላይ ለቀጣዮቹ ዓመታት ይጫወታሉ ብለን የጠበቅናቸውን ተጫዋቾች ሳይጠበቅ እየወሰዱ እያስኮበለሉ ይገኛሉ። ታዲያ ላይ ተረኛው ተጫዋች ቪክቶር ቦኒፌስ ይመስላል። ይህ ናይጄሪያ ፊት መስመር ተጫዋች ቦኒፌስ በተለይ ባለፈው ውድድር ዓመት በሊቨርኩሰን የቡንደስሊጋ ስኬት ውስጥ ጉልህ ሚና ከነበራቸው ተጫዋች መካከል አንደኛው ነበረ። ዘንድሮ እርግጥ ጃቢ አሎንሶ ይበልጥ ፓትሪክ ሺክን ከዚያም ባለፈ ናታን ተላን ፊት መስመር ላይ የማሰለፍ ዝንባሌ እንመለከታለን። ታዲያ ቦኒፌስ አሁን ላይ አልናስር ጋር ስሙ በጥብቅ ተያይዟል። ንግግሮችም በጥሩ መንገድ ደረጃዎችን ጠብቀው እየቀጠሉ እንዳሉ መረጃዎችን ተመልክቻለሁኝ። እንግዲህ አልናስር ታሊስካን ይህንን ተጫዋች ወደ ፌነርባቺ ሸኝቷል፣ ወደ ቱርክ ሊግ። እናም የሮናልዶ አጣማሪ አድርጎ በማሰብ ቪክቶር ቦኒፌስን ወደ አልዋል ፓርክ ለማምጣት እንቅስቃሴዎችን ጀምሯል። ገና 24 ዓመቱ ነው ቦኒፌስ። አሁንም በአውሮፓ እግር ኳስ ላይ በተጨማሪ ዓመታት ጥሩ ነገር እየሰራ ይዘልቃል የብዙዎች ግምት ነበረ። ነገር ግን ወደ አልናስር ለማምራት ነገሮች በጥሩ መንገድ እየዘለቁ ይገኛሉ። እናም ይህ ናይጄሪያዊ ተጫዋች በቀጣዮቹ ቀናት ወደ አልናስር መዳረሻው እንደሚሆን ታማኝ የመረጃ ምንጮች ያሳያሉ። ከዚሁ ጋር በተገናኘ ሊቨርኩሰን እርሱን ለመተካት በማሰብ ይመስላል ስሙ ከኢቫን ፈርጉሰን ጋር ተያይዟል። ይህ አየርላንዳዊ የፊት መስመር ተጫዋች በተለይ ከዓመት በፊት በነበረው ብቃቱ ላይ እጅግ sharp የሆነ፣ እድሜው ገና ለጋ ነው። አሁን ላይ እንኳን ገና 20 ዓመቱ ላይ ይገኛል። ኢቫን ፈርጉሰን በብራይተን ቤት ተስፋ የተጣለበት፣ ከብራይተን ቢለቅ እንኳን ጥሩ ገንዘብ የሚያገኙበት ተጫዋች ነው ተብሎ ይታመን ነበረ። ነገር ግን ጉዳት በታሰበው ልክ ደረጃውን ጠብቆ እድገት እንዳያስመለክት አደረገን ኢቫን ፈርጉሰንን። ነገር ግን አሁን ላይ ሊቨርኩሰኖች ይህንን አይርላንዳዊ ተጫዋች ለማስፈረም ፍላጎት ስለመኖራቸው መረጃዎችን ተመልክቻለሁኝ። ሌላኛው ጉዳይ ወደ ማንቸስተር ሲቲ ዜና ልውሰዳችሁ። ማንቸስተር ሲቲ በእንግሊዝ ክለቦች ሆነው በዚህ የዝውውር መስኮት ላይ በንቃት የተሳተፉ ከሚገኙ ክለቦች መካከል ቀዳሚው ክለብ ነው። ዝውውሮችን እያጠናቀቀ ይገኛል። ባሳለፍናቸው ጊዜያቶች እንኳን እንደነ ኦማር ማርሙሽ፣ አብዱቃድር ኩሳኖቭ፣ ቪቶር ሬስ ያሉ ተጫዋቾቹን ወደ ክለቡ አመጣ። እንዲያውም ሁለቱን ተጫዋቾች አብዱቃድር ኩሳኖቭን እና ኦማር ማርሙሽን ከቼልሲ ጋር በነበረው ጨዋታ በቋሚ ተሰላፊነት አሰልፏቸው ነበረ። እርግጥ ኩሳኖቭ የግል ስህተቱን እንግዲህ ያሳየች መንገድ እንግዲህ ቼልሲ ጎል አስቆጥሮ ነበረ። የኋላ ኋላ ተቀይሮ ከሜዳ የወጣበትን አጋጣሚ ያለ። ኦማር ማርሙሽ ግን ምን ያክል ተሰጥኦን የታደለ፣ ለማንቸስተር ሲቲ በመስመር ስፍራ ላይ በተለይ በግራ wing ላይ አስፈላጊ ተጫዋች የመሆን የሚያስችል አቅም እንዳለ የተመለከትንበት አጋጣሚ ነበረ። ታዲያ አሁን ላይ ሮድሪን አመቱን ሙሉ በ ACL ጉዳት ማጣቱ፣ ከዚያም ባለፈ በዚያ ስፍራ ላይ ኢልካይ ጉንዶጋንም ሆነው ማቴዎ ኮቫቺች በሚፈለገው ልክ ሲቲ በሚፈልገው ደረጃ ጥራታቸው የላቀ አይደለም እና አማካይ ስፍራ ተጫዋች ለማስፈረም ፍላጎት አለው ሲባል ነበረ። ታዲያ አሁን ላይ ብራዚላዊን ተጫዋች ዳግላስ ሉዊዝን ከዩቬንቱስ በውሰት ለማስፈረም ፍላጎት አለው ተብሏል። ነገር ግን ቢያንኮኔሪዎቹ ተጫዋቹን በውሰት ቢሰጡም ቀጣይ ቋሚ ማድረግ ግዴታ ማካተት በውሉ ላይ ይፈልጋሉ። ምክንያቱም እንግዲህ ገንዘብን ይፈልጋሉ ተጫዋቹ የሚለቅ ከሆነ የሚል ሀሳቦችን ተመልክቻ። እንግዲህ ዳግላስ ሉዊዝ በወጣትነቱ በተለይ በማንቸስተር ሲቲ ቤት የተጫወተ ተጫዋች ነው። ከዚያም ወደ ቪላ ካመራ በኋላም በቪላ ፓርክ በጣም ጥሩ አቅምን ያስመለከተ፣ ሳይጠበቅ ወደ ጣሊያን ያመራ ተጫዋች ነበረ። ነገር ግን በቲያጎ ሞታ ፍልስፍና ውስጥ እነ ኩፕ ማይነስን ከዚያም ባለፈ ኬፍረን ቱራም ይበልጥ ቅድሚያ የሚሰጣቸው ተጫዋቾች ሆነው የመሰለፍ ዕድል በማጣት ምክንያት ከክለቡ የመልቀቅ ፍላጎት አለው ተብሏል እና ማንቸስተር ሲቲ ተጫዋቹን ለማስፈረም በውሰት እንደሚንቀሳቀስ ተነግሯል። ሌላኛው ጉዳይ ማንቸስተር ዩናይትድ እንግዲህ ከአርሰናል የአካዳሚ ተጫዋቾችን እያስኮበለለ ይገኛል። ከዚህ በፊት ወርሃ ጥቅምት ላይ ቺዶ ኦቢ ማርቲን ዴንማርካዊ ተጫዋች ከአርሰናል ማስፈረም ቻለ። እንግዲህ ቺዶ ኦቢ ማርቲን ይህ ዴንማርካዊ 17 ዓመት ተጫዋች በዚህ በአካዳሚ ደረጃ ለአርሰናል በሚጫወትባቸው አጋጣሚዎች ሁሉ ጎሎችን የሚያመርት ተጫዋች እንደሆነ ስንመለከት ነበረ። እንዲያውም የዴንማርክ ሚዲያዎች አዲሱ ቪክቶር ኦሲሜን እያሉ ያሞካሹት ነበረ። ታዲያ ተጫዋች ወደ ዩናይትድ ተዘዋወረ። በአርሰናል የቀረበለትን የውል ማራዘም የኮንትራት ጉዳይ ውድቅ በማድረግ ወደ ቲያትር ኦፍ ድሪምስ መጣ። እናም ወደ ዩናይትድ ከመጣ በኋላም በዩናይትድ ጨዋታ ወቅት ላይ ከኖቲንግሃም ፎረስት ጋር ሲጫወቱ 6-0 ባሸነፈበት ጨዋታ ክለቡ ሶስት ጎሎችን በማስቆጠር ሀትሪክ መስራት የቻለ ተጫዋች ነበረ። እናም ቺዶ ኦቢ ማርቲን በቁመት ዘለግ ያለ፣ በተክለሰውነቱም እንደዚሁ ጥሩ ተክለሰውነት ያለው ተጫዋች፣ በቀጣይ በማጥቃት ስፍራ ላይ ይሄ እንደ target man ሆኖ ቢሰለፍ አቅም ያለው ተጫዋች እንደሆነ ስንመለከተው ነበረ። ታዲያ መዳረሻው ዩናይትድ ሆነ። አሁን ላይ ደግሞ ተጫዋች ለማስፈረም ተስማምቷል ከአርሰናል። ማንቸስተር ዩናይትድ የአካዳሚ ተጫዋች የነበረ በአርሰናል ቤት እንግዲህ አይደን ሄቨን የተሰኘ ተጫዋች ነው። ይህ ተጫዋች center back ሆኖ ከዚያም ባለፈ የ box to box ከሳጥን ሳጥን የመጫወት አቅም አለው በ midfield ስፍራ ላይ ማለት ነው። እናም አይደን ሄቨን ወደ ዩናይትድ ለመዘዋወር ተስማምቷል። ይህ ተጫዋች ገና በ8 ዓመቱ ነበረ ወደ ዌስትሃም አካዳሚ መዘዋወር የቻለው። ታዲያም በዌስትሃም አካዳሚ ካሳለፈ በኋላ የሙከራ እድል አግኝቶ ወደ ቼልሲ አመራ። ነገር ግን በዚያው አልዘለቀም። ወደ አርሰናል ነው በአካዳሚ ደረጃ መዘዋወር የቻለው እና በተለይ በ2023/24 የውድድር ዓመት ላይ ለአርሰናል ከዋናው ቡድን ጋር ልምዶችን ይሰራ ነበረ። ታዲያ በዓመቱ መጨረሻ በቅድመ ዝግጅት ወቅት ላይ ለአርሰናል 2024 ላይ ማለት ነው በቅድመ ዝግጅት ወቅት በዋናው ቡድን ላይ ልምዶችን ሲያደርግ ነበረ ይህ ተጫዋች። እናም 2024 ላይ ቅድመ ዝግጅት ያንን ካደረገ በኋላ በሚኬል አርቴታ በተለይ ወደፊት ተስፋ ከተጣለባቸው ተጫዋች ስለመሆኑ ታመነበት። ከነ ሉዊስ ስኬሊ ከዚያም ባለፈ ኢታን ዋኔሪ ጋር በቀጣይ በአርሰናል እድል የተሰጠው እንደሚጫወት ታመነበት ይህ ተጫዋች። እናም ዘንድሮ እንደምናስታውሰው እንግዲህ ሉዊስ ስኬሊ በአርሰናል የግራ fullback ላይ በጣም አስፈላጊ ተጫዋች ሆኖ የተመለከትነው እንገኛለን። ከዚያም ባለፈ ኢታን ዋኔሪም እርግጥ ከዓመታት በፊትም እድል ተሰጥቶት ነበረ። ዘንድሮ ደግሞ ይበልጥ በተለይ የቡካዮ ሳካ መጉዳት ተከትሎ በቀኝ መስመር ላይ እየተሰለፈ እየተጫወተ ይገኛል። ልክ እንደነዚህ ተጫዋቾች ሁሉ እንግዲህ አይደን ሄቨንም እድል ተሰጥቶት በአርሰናል በአንዳንድ ጨዋታዎች ላይ በዚህ በ bench ላይ ይቀመጥ ነበረ። ነገር ግን አሁን ላይ ተጫዋቹ በአርሰናል የቀረበለትን የኮንትራት ጥያቄ ውድቅ በማድረግ ለማንቸስተር ዩናይትድ ፊርማውን ለማኖር ተስማምቷል። በመጪዎቹ ቀናቶችም ዝውውሩ ይፋ እንደሚደረግ ይጠበቃል። ወደ ሳውዲ ድጋሜ ልውሰዳችሁና አልሂላልን እንመልከት። አልሂላል አሁን ላይ የኔይማርን ኮንትራት አቋርጦ አሁን ላይ ኔይማርም ወደ ቀደም የልጅነት ክለብ ወደ ሳንቶስ ለመዘዋወር ሁሉ ነገር አልቋል። ታዲያ በመጪው ክረምት ስም ያለው ተጫዋች ለማስፈረም ይንቀሳቀሳሉ ተብሏል። ታዲያ ምርጫቸው ሞሳላህ ነው። አስቀድሞ ያለፈው ክረምትም ስሙ ከአልሂላል ጋር ይነሳ ነበረ። አሁንም ከሊቨርፑል ጋር ኮንትራቱን አላራዘምም ሞሳላህ። ስለዚህ አልሂላሎች በቀጣይ ክረምት ተጫዋቹን ወደ ሳውዲ ሮሻን ሊግ ለመውሰድ በንቃት እንደሚንቀሳቀሱ መረጃዎች ያሳያሉ። ሌላኛውና የመጨረሻ ጉዳይ ማንቸስተር ዩናይትድ አሁን ላይ ለዋና ቡድን የሚጫወትለት ተጫዋች ለማስፈረም እጅግ ተቃርቧል። ፓትሪክ ዶርጉ ይሰኛል። ይህ ዴንማርካዊ የ wing back ተጫዋች ነው። በሌቼ በጣሊያኑ እግር ኳስ ክለብ ሌቼ ነው እየተጫወተ የሚገኘው። ከቀናት በፊት ጥያቄዎችን ቢያቀርብም በሌቼ ግን ያቀረባችሁት ገንዘብ ተገቢ አይደለም ብለው ጥያቄውን ውድቅ አደረጉ። አሁን ላይ ግን ተስማምተዋል። ማንቸስተር ዩናይትድ እና ሌቼ 30 ሚሊዮን ፓውንድ ወጪ ተደርጎበት ፓትሪክ ዶርጉ ወደ ዩናይትድ ለመምጣት ሁሉ ነገር አልቋል። በቅርብ ቀናትም ዝውውሩ ይፋ እንደሚደረግ ይጠበቃል። እንግዲህ ማንቸስተር ዩናይትድ በተለይ ሩበን አሞሪም ወደ ቲያትር ኦፍ ድሪምስ ከመጡ በኋላ በ3-4-3 formation ይጠቀማሉ። ታዲያ wing back ኦችን ይፈልጋሉ። አሁን ደግሞ ዩናይትድ ባለው squad መሰረት ለእርሳቸው የሚስማማ wing back የለም። ምክንያቱም ደግሞ ታይረል ማላሲያ ከረዥም ወራት ጉዳት በኋላ ነው የተመለሰው። ሉክ ሻው ጤንነቱ አሁንም ወደ ሜዳ ሲመለስ ከዚያም ውስን ጨዋታዎችን ብቻ አድርጎ በጉዳት ከሜዳ ይርቃል። እንግዲህ ዲያጎ ዳሎ እና ኑሳይር ማዝራዊ ነው የተጠቀሙ የሚገኙት። ኑሳይር ማዝራዊ የሚበልጥ ከ wing back ይልቅ በተለይ የ full back ባህሪ ያለው ተጫዋች ነው። ነገር ግን በዚያ ቦታም በአስተማማኝ መልኩ ነው እየተጫወተ የሚገኘው። ስለዚህ አዲስ wing back ይፈልጉ ነበረ። ፓትሪክ ዶርጉ ደግሞ ለዚህ የተመቸ ተጫዋች ነው። ስለዚህ ወደ ዩናይትድ ለመዘዋወር ሁሉ ነገር አልቋል። በቅርብ ቀናት ዝውውሩ ይፋ እንደሚደረግ ይጠበቃል። ለዝውውሩም እስከ 30 ሚሊዮን ፓውንድ እንደሚደርስ ገንዘብ እንደሚከፍል ማንቸስተር ዩናይትድ ዘገባዎች ያሳያሉ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። የአውሮፓ ቻምፒየንስ ሊግ ስምንተኛ ዙር፣ ያ ማለት የመጨረሻ ዙር ጨዋታዎች ዛሬ ምሽት 5 ሰዓት ላይ ሁሉም በተመሳሳይ ሰዓት 5 ሰዓት ላይ ይደረጋሉ። ዘንድሮ እንግዲህ በአዲስ format ነው የ2024/25 የቻምፒየንስ ሊግ ውድድር እየተከናወነ የሚገኘው። ከ1 እስከ 8 የጨረሱ ክለቦች ቀጥታ ለጥሎ ማለፍ ይደርሳሉ። ከዚያም ባለፈ ደግሞ በቀጣይ ከ9 እስከ 24 ያሉ ደግሞ ክለቦች በደርሶ መልስ ጨዋታቸውን አድርገው ስምንቱ ለጥሎ ማለፍ መብቃታቸውን ያረጋግጣሉ። ታዲያ በዚህ ችግር ውስጥ የገባ አንድ ክለብ አለ። ከአንድ ዓመት በፊት የአውሮፓ ቻምፒየንስ ሊግ ዋንጫን ያሳካ ባለክብር ክለብ ማንቸስተር ሲቲ ዘንድሮ top 25 ሆኖ ለመጨረስም እጅግ እየተቸገረ ነው የሚገኘው። እናም ዛሬ ክለብ ብሩዥን በሲቲ ኦፍ ማንቸስተር ያስተናግዳል። ማንቸስተር ሲቲ ብቸኛ አማራጩ ማሸነፍና ማሸነፍ ብቻ ነው። ጨዋታውን በአቻ ውጤት የሚያጠናቅቅ ከሆነ ምርጥ 25 ውስጥ መግባት ሳይችል የሚቀር ይሆናል። ታዲያ ዛሬ እንግዲህ ልክ እንደ ፍጻሜ ቆጥረው ማንቸስተር ሲቲ ጨዋታውን ያከናውናሉ። እንግዲህ የሚገጥሙት ክለብ የቤልጅየሙ ክለብ ክለብ ብሩዥ ነው። ክለብ ብሩዥ በነገራችን ላይ ባለፉት 20 ጨዋታዎች ምንም ሽንፈት አልገጠመውም። ባለፉት 20 ጨዋታዎች ወይ አሸንፏል ወይ ነጥብ ተጋርቷል፣ በሁሉም ውድድሮች ማለት ነው። እናም ይህ ቁጥራዊ መረጃ ምናልባት ለሲቲ ፈታኝ ሊሆን እንደሚችል እንደ ማሳያ ሊሆን ይችላል። እንግዲህ በማንቸስተር ሲቲ በኩል በወርሃ ነሐሴ ነበረ ለመጨረሻ ጊዜ የተጫወተው። ኦስካር ቦብ ወደ ልምምድ ተመልሷል። ምናልባት በስብስብ ውስጥ ሊካተት እንደሚችል መረጃዎች ያሳያሉ። ጀሬሚ ዶኩ አሁንም ጉዳት ላይ ነው፣ ለጨዋታው የሚደርስ አይሆንም። በሌላ መንገድ ጆን ስቶንስም የመሰለፍ ጉዳይ አጠራጣሪ ነው። 50-50 እንደሆነ የመሰለፉ ጉዳይ መረጃዎች ያሳያሉ። ሁለቱ ክለቦች 2001 ላይ በዚሁ መድረክ ተገናኝተው ማንቸስተር ሲቲ በደርሶ መልስ 9 ጎሎችን ማስቆጠር እየቻለው 4-1 እና 5-1 በሆነ ውጤት ማሸነፍ ችሏል ክለብ ብሩዥን። እናም በእጅጉ ተጠባቂ ጨዋታ ይሆናል። እንግዲህ ፔፕ ጓርዲዮላም ይህን ጨዋታ እንደሚያሸንፉ ተስፋ እንደሚያደርግ ሀሳቡን ሰጥቷል። ምናልባት በውስጥ ውድድር፣ በሊግ ውድድር አሁን ላይ ማንቸስተር ሲቲ ዋንጫ ለማሳካት እጅግ ከባድ የሚባል ደረጃ ላይ ነው የሚገኘው። በሌላ መንገድ በአውሮፓ መድረክ ላይ ራሱን ለማሳየት ግን ምናልባት ይህ እንደ ጥሩ አማራጭ ሊሆን እንደሚችል ይታመናል። እናም ክለብ ብሩዥን በሲቲ ኦፍ ማንቸስተር ያስተናግዳል። እናም ብቸኛ አማራጩ በቀጣዩ ዙር ለመቀላቀል ለደርሶ መልስ ጨዋታ ለመብቃት ማለት ነው የግድ ማሸነፍ ይኖርበታል። ሌላኛው ጨዋታ ባርሴሎናን ከአታላንታ የሚያገናኘው ጨዋታ ነው። ሁለቱ አሁን ላይ በሊጋቸው ጥራት ያላቸው ክለቦች ናቸው። ባርሴሎና ወደ ቀጣዩ ዙር ማለፉን አረጋግጧል። ባሳለፍነው ሳምንት እንግዲህ በተአምራዊ መንገድ ቤኔፊካን በስታዲዮ ዳሎዝ እንግዲህ ማሸነፉን ተከትሎ እንግዲህ አታላንታ አሁን ላይ ይህን ጨዋታ ካሸነፈ ቀጥታ ስምንት ውስጥ መግባቱን ያረጋግጣል አታላንታ፣ ምክንያቱም በደረጃ ጥሩ ደረጃ ላይ ስለሚገኝ። ነገር ግን መጥፎ ዜና ለአታላንታ በልምምድ ወቅት ላይ ናይጄሪያዊው የመስመር ተጫዋች አዲሞላ ሎክማን ጉዳት እንደገጠመውና ለጨዋታው እንደማይደርስም መረጃዎችን ተመልክቻለሁ። እንግዲህ አዲሞላ ሎክማን ባለፈው ውድድር ዓመት ዩሮፓ ሊግን ሲያሳኩ ዘንድሮም እስካሁን ባላቸው ስኩዴቶ ጉዞ ላይ እጅግ አስፈላጊው ተጫዋች ነው። ነገር ግን በልምምድ ሜዳ ላይ በገጠመው ጉዳት ምክንያት ለጨዋታው እንደማይደርስ መረጃዎች ያሳያሉ። በባርሴሎና በኩል ፔድሪ ባለፈው ላሊጋ ጨዋታ ላይ በህመም ምክንያት አልተሰለፈም። ነገር ግን አሁን ላይ ወደ ጤንነት መመለሱ መረጃዎች ያሳያሉ። አርሰናል ከጂሮና ጨዋታቸው እንደዚሁ ያደርጋሉ ካታሎኒያ ላይ። እንግዲህ ጂሮና ምርጥ 25 ውስጥ አለመግባቱን ያረጋገጠ ክለብ ሆኗል። 3 ነጥብ ብቻ ነው በዚህ በአዲሱ format ያለው። አርሰናል almost ማለፉን አረጋግጧል። ምርጥ ስምንት ሆኖ ምናልባት ከሱ ከ9 እስከ ተከታዩን ደረጃ የያዙ ክለቦች በሰፋ የጎል ልዩነት አሸንፈው አርሰናልን በሰፊ የጎል ልዩነት መሸነፍ አለበት። እናም ተአምር ያስፈልጋል አርሰናል ከስምንት ውስጥ ለመውጣት። እናም almost ማለፉን ያረጋገጠ ክለብ ነው። በተወሰነ መንገድ ከቋሚ ተሰላፊዎች ሌሎች ተጠባባቂ ተጫዋቾችን እንደሚጠቀምም ዛሬ ይታሰባል አርሰናል። በሌላ መንገድ ስታድ ብረስቷን ከሪያል ማድሪድ የሚያገናኝ እንደዚሁ ጨዋታ አለ። ስታድ ብረስቷ በነገራችን ላይ ከሪያል ማድሪድ ቀዳሚ ደረጃን ይዞ የተቀመጠ ክለብ ነው። 13ኛ ደረጃ ላይ ተቀምጧል በ13 ያክል ነጥቦች። ይህንን ጨዋታ ካሸነፈ ስምንት ውስጥ ለመግባት እድል ይኖረዋል ስታድ ብረስቷ። ሪያል ማድሪድ በአንጻሩ 12 ያክል ነጥብ ነው ያለው፣ 16ኛ ደረጃ ላይ ተቀምጧል። እርሱ ቢያሸንፍም ሌሎች ከሱ ቀድመው የተቀመጡ ክለቦች ነጥብ መጣል ወይ መሸነፍ አለባቸው። ካልሆነ ምርጥ ስምንት ውስጥ ለመግባት እድል አይኖረውም ሪያል ማድሪድ። እናም የሌሎቹን ውጤት ይጠብቃል። ሌላኛው ጨዋታ እንግዲህ ኔዘርላንድ ላይ ፒኤስቪ አይንድሆቨን ከሊቨርፑል ይጫወታሉ። ሊቨርፑል ብቸኛ ሁሉንም ጨዋታዎች ያሸነፈና ቀዳሚ ሆኖ ማጠናቀቁን ያወቀ ክለብ ነው። 21 ነጥቦችን በመሰብሰብ አንደኛ ሆኖ ማለፉን እንግዲህ ያረጋገጠ ክለብ ነው ሊቨርፑል። እናም ሰፊ ቋሚ ተሰላፊዎችን አይጠቀምም። ወደ ኔዘርላንድም ይዞ እንደማያመራ መረጃዎች ወጥቷል። ከዚህም እንደነ ኮዲ ጋክፖ፣ ኑኔዝ፣ ፌዴሪኮ ኪየዛ፣ ሮበርትሰን፣ ኢሊዮት፣ ሲሚካስ ናቸው ከዋናው ቡድን በዚህ squad ውስጥ የተካተቱ። ነገር ግን እንደነ ሞሳላ ሌሎች ትልቅ ተጫዋቾች በዚህ ስብስብ ውስጥ አልተካተቱም። ኮዲ ጋክፖ የቀድሞ ክለቡን የሚገጥመው ፒኤስቪ ኤንድሆቨን እንደነበረ 5 ዓመታት ያክል እንዳሳለፈ በፒኤስቪ ኤንድሆቨን እናስታውሳለን። እናም በነበረው ጋዜጣዊ መግለጫ ወቅት ላይ ለእኔ ትልቅ አጋጣሚ ነው፣ special ቀን ነው ወደ ፒኤስቪ አምርቶ መጫወት በሚል ኮዲ ጋክፖ ሀሳቡን ሰጥቷል። እንግዲህ በዚህ መንገድ ስምንተኛ ዙርና የመጨረሻ የቻምፒየንስ ሊግ ጨዋታዎች ተደርገው ዛሬ ምሽት የሚያልፉ ይሆናል። የዕለቱ ቆይታችን ይህን ይመስል ነበረ። ተፈራ ታመነ ከመላው የስቱዲዮ ባለሙያዎቻችን ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።